የቅማንት ጥያቄ ወይም የቅማንት ሕዝብ የማንነትና የራስ አስተዳደር ጥያቄ ማንሳት ለምን አስፈለገው የሚለውን ማየት ጠቃሚ ነው። እንግዲህ የቅማንት ሕዝብ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች ከአሁኑ ስርዓት በፊትም በተለይም በደርግ ዘመነ መንግስት የህዝብና ቤት ቆጠራ ወይም ሂቤቆ የሚባለው ነበረ። በዛን ወቅት የቅማንት ሕዝብ የራሱ የሆነ መቆጠሪያ ኮድ ተሰጥቶት Q 39 በሚል በ alphabetical Q በ number 39 Q 39 ተብሎ ይቆጠር ነበረ በተደረጉት የህዝብና ቤት ቆጠራዎች ማለት ነው። በ1999 በሀገራችን በተደረገው በ Federal Statistical Agency መሰረት የህዝብና ቤት ቆጠራ ሲካሄድ የቅማንት ህዝብ ባልታወቀ ሁኔታ ከህዝብና ቤት ቆጠራ ተሰርዞ ሌሎች በሚል የመቆጠሪያ ኮድ እንዲጠቃለል የሚያዝ ቅጽ ነው የመጣው ወደ ህዝብና ቤት ቆጠራ ሲገባ ማለት ነው። በዚህ ወቅት የቅማንት ህዝብ እኛ እንዳንድ ህዝብ ስለሆን ሌሎች በሚል ልንጠቃለል አይገባም። የራሳችን የሆነ ማንነት አለን። የራሳችን የሆነ geographical አቀማመጥ አለን። እንደውም ከማንነት ባሻገር ሌሎች የኢትዮጵያ ብሔር ብሔረሰቦች ተግባራዊ እያደረጉት እንዳለው የራስን በራስ የማስተዳደር የአስተዳደር ወሰንም ያስፈልገናል የሚል ጥያቄ ተነሳ ማለት ነው። እና ለቅማንት የራስ አስተዳደር ጥያቄ መነሳት immediate cause ኡ በ1999 ከህዝብና ቤት ቆጠራ መሰረዙ ነው ዋናው ምክንያት ማለት ነው።
እንግዲህ ከ1999 ጀምሮ 2000፣ 2001፣ 2002 አካባቢ ሰው እየተወያየ ብሔረሰባችን ጥያቄ መመለስ መቻል አለበት እያለ እየተወያየ ለመንግስትም አቤቱታ እያቀረበ የቆየበት ወቅት ነው ማለት ነው። እንግዲህ መንግስትም ትኩረት የሰጠው ጥያቄውን ከ2003 ጀምሮ ነው። 2003፣ 2004 እና 2005 እስከ ግንቦት ወር አካባቢ የተለያዩ ጥናቶች ተደርገዋል። የክልሉ መንግስት በራሱ መንገድ ያጠናው ጥናት አለ። የክልሉ መንግስትና የቅማንት ብሔረሰብ አስተባባሪ ኮሚቴ አብረው በጋራ ጥናት አጥንቶ የተቋረጠበት ጥናት አለ። እንደገናም ደግሞ የኮሚቴው የተለያዩ ባለሙያዎችን እንትን በማለት በማደራጀት በራሱ ጥናት አስጠንቷል ማለት ነው። መጨረሻ ላይ 2005 የክልሉ መንግስት በዞን ደረጃ የሚያጠኑ ቡድኖችን አቋቁሞ ጥያቄውንን ያው አንድ ደረጃ ያደገበት ሁኔታ ነው። 2005 ላይ እንግዲህ የሁሉም ጥናቶች conclusion የነበረው የኮሚቴው ጥናት የቅማንት ብሔረሰብ የራሱ ወግ፣ ባህል፣ ቋንቋ አለው። ራሱን በራሱ ለማስተዳደር በተያዘ መልክዓ ምድር ስለሚገኝ ሁሉም ጥያቄ ተሟልቶ መመለስ መቻል ያለበት የሚል የኮሚቴው ጥናት አለ። ነገር ግን መንግስት በራሱ መንገድ ባጠናው ጥናት የቅማንት ሕዝብ በተያዘ መልክዓ ምድር እንደሚኖር፣ እኔ ቅማንት ነኝ የሚል ማህበረሰብ እንዳለ፣ ነገር ግን ከቋንቋ አንጻር በእድሜ የገፉ ሰዎች እንደሚናገሩትና ወጣቱን ያን ያህል እንደማይናገር፣ በባህልም የቅማንትና የአማራ ሕዝብ ተቀላቅሎ ማለት እንትን የሆነ ውህድ የሆነ ባህል እንዳለ ገለጸና ራስን በራስ ለማስተዳደር ቋንቋውን አያሟሉም በሚል 2005 ሰኔ ወር ላይ ማለት ነው የቅማንት ብሔረሰብ እንትኑን ማንነቱ እንዲከበርና የራሱን ወግ፣ ባህል፣ ቋንቋን ለማሳደግ ደግሞ አስፈላጊው በጀት ይመደባል የሚል ውሳኔ ወሰነ ማለት ነው።
እንደ ማንኛውም ህብረተሰብ የትኛውም አካባቢ ራሱን እንዲያስተዳድር መጀመሪያውኑ በህገ መንግስቱ መሰረት ውሳኔ ተደርጓል። ነገር ግን የውስጥ አስተዳደር ግን ይሄ ብሔራዊ ማንነትን መሰረት ያደረገ የውስጥ አስተዳደር ግን እንዲሟሉ የሚጠይቃቸው መስፈርቶች አሉ። ማለት ለምሳሌ ተመሳሳይ ልምዶችን በጋራ የሚጋራ፣ በአንድ አካባቢ የሚኖር፣ ኩታ ገጠም አካባቢዎች ያሉት የአይነት አሰፋፈር ያለው ማህበረሰብ፣ የጋራ መግባቢያ ቋንቋ ያለው፣ common psychology የምንለው ደግሞ የ psychological makeup ኡ ተመሳሳይነት ያለው እና እንደገና እምነቱ ደግሞ ልክ የዚህ ብሔር ወይም የዛ ብሔረሰብ አባል ነኝ የሚል እምነት ያለው ማህበረሰብ የመኖሩ ጉዳይ፣ እነዚህ እንደ ቁልፍ መስፈርቶች ተሟልተው ስለነበር ጥቂቶቹ ተሟልተው ጥቂቶቹ ግን በሚገባ አልተሟሉም። ለምሳሌ የጋራ መግባቢያ ቋንቋ ተሟልቶ አልተገኘም። ጥቂት ተናጋሪዎች ቢኖሩም ለጋራ መግባቢያነት የሚመጥን አይደለም ተብሎ 2005 ላይ ውሳኔ ተሰጥቶ ነበር። ነገር ግን የማህበረሰብ ተወካዮች ጥያቄ ጎልቶ ወጣ። ከዚህ ከክልሉም አልፎ እስከ ብሔረሰብ እስከ ፌዴሬሽን ምክር ቤት ድረስ አልፎ ነበረ። ውይይቱ ቀጠለና well ከ political አለመረጋጋትን እያስከተለ ስለመጣ፣ የመልካም አስተዳደር ጥያቄም እየሆነ ስለመጣ፣ ቅማንት የሚባል ህብረተሰብ ቀድሞም የነበረና አሁንም ደግሞ እሰፍርባቸዋለሁ የሚላቸው፣ በኩታ ገጠም ተያይዤባቸዋለሁ የሚላቸው አካባቢዎች እስካሉ ድረስ ይህንን ነገር በጣም strictly አምስቱ መስፈርቶች፣ አራቱ መስፈርቶች ከምንል Politically ምላሽ ቢሰጠው ይሻላል ተብሎ ውሳኔ ተደርጎ እንደገና በ motion ማለት ነው ተመልሶ የቀድሞ ውሳኔ reconsider እንዲደረግ ተደረገ።
ህብረተሰቡ እንደ ህብረተሰብ በፊትም ያለ ነው አሁንም ያለ ነው የሚለው አከራካሪ አልነበረም። በጥናቶቹም ላይ የነበረውን document ኦቹ የሚያሳዩት እንደዛ ነው። ልዩነት በተወሰነ ደረጃ የነበረውና ብዙ ሲያከራክር የነበረው የራስ አስተዳደር ጥያቄ ጉዳይ ነው። የራስ አስተዳደር ጥያቄው በህገ መንግስቱ ላይ የተቀመጡ መስፈርቶች አሉ። አንድ አካባቢ የራሴ አስተዳደር ያስፈልገኛል ብሎ ጥያቄ ሲያቀርብ ሊሟሉ የሚገቡ ተብለው እንደ ቅድመ ሁኔታ የተቀመጡ ጉዳዮች አሉ። ከዛ ውስጥ አንዱ ቋንቋ ነው። የራሱ መግባቢያ ቋንቋ ያለው የሚል እንትን አለው። በመልክዓ ምድር ደግሞ በአንድ አካባቢ የሰፈሩ መሆናቸውን እንዲረጋገጥ ይጠይቃል። እነዚህን ጉዳዮች መሰረት አድርጎ ሲያነጋግር የነበረው ወይም ሲያከራክር የነበረው የቋንቋ ጉዳይ ነው። ከአካባቢው ህብረተሰብ ከአማራው ህዝብ የተለየ የመግባቢያ ቋንቋ ስለሌላቸው አሁን የሚጠቀሙት አማርኛ ስለሆነ የራስ አስተዳደር ጥያቄ የሚለውን አያሟላም የሚል ክርክር ነበረ። ይሄ ብዙ ጊዜ ወስዷል በዚህ ውይይት ላይ ማለት ነው። በኋላ ነገሩ ትንሽ እንትን እያደረገ ሄደ። ጥያቄውም እየገፋ እየጠነከረ ሲሄድ መጨረሻ ላይ ዞሮ ዞሮ በእኛ ማንነታችንን የምንወስነው እኛ ነን። እኔ ቅማንት ነኝ ያለን ሰው ቅማንት አይደለህም ብሎ መከራከር የሚቻል አይደለም። ወይም ደግሞ እኔ አማራ ነኝ፣ እኔ ኦሮሞ ነኝ ብሎ የጠየቀን ሰው የለም አንተ እንደዚህ አይደለም ብሎ መከራከር ብዙ ጠቃሚም ስለማይሆን እነሱ ማንነታችን ጥያቄው የሚያነሳው የህብረተሰብ ክፍል ማንነታችን ቅማንት ነው ብለው ካሰቡ ከተነሱ ይሄን ሀሳብ ነው የምንቀበለው ብለው ካሉ የራሳቸው አስተዳደር በአንድ አካባቢ የሰፈሩ ከሆኑ ኩታ ገጠም አሰፋፈር ካላቸው የራስ አስተዳደሩ ቢፈቀድላቸው ይሻላል የሚል የክልሉ መንግስት በካቢኔ ደረጃ ውሳኔ ተወሰነ።
ህገ መንግስታችን በሚያዘው መሰረት አንድ ህዝብ የማንነትና የራስ አስተዳደር ጥያቄ ሲያነሳ minimum requirement አለ ወይም ዝቅተኛው ጥያቄውን ለማንሳት የሚያስፈልገውን መስፈርት ማሟላት አለበትና አንደኛው ኮሚቴ ማደራጀት ነው። ይሄ ህዝባዊ ኮሚቴ ሲደራጅ ደግሞ ከህዝቡ ይሁንታ ማግኘት አለበት። የወከለው ህዝቡ በፊርማ ወይም በ petition ማረጋገጥ አለበት። 5% ከነዋሪው ጠቅላላ ህዝብ 5% እና ከዛ በላይ የሚሆነውን ማስፈረም አለበት የሚል ህግ ስላለ ይሄን ኮሚቴው ተንቀሳቅሶ 18,584 ህዝቦችን በማስፈረም የህዝብ ፊርማ ወይም petition አሰባስቦ ለመንግስት አቀረበ። በ2000 ዓመተ ምህረት ይሄ ኮሚቴ ህዝባዊ ይሁንታን አግኝቶ በመንግስትም በኩል ተቀባይነት አግኝቶ ጥያቄውን ለሚመለከተው ለአማራ ብሔራዊ ክልላዊ መንግስትና ክልሉን እያስተዳደረ ላለው መሪ ድርጅት ብአዴን ኢህአዴግ ጥያቄውን አቀረበ ማለት ነው። እንግዲህ መነሻው ይሄ ነው የነበረው። ከዛ historical development ወይ አመጣጡን ስናየው በ2000 ዓመተ ምህረት ይሄ ኮሚቴ ከህዝቡም ጋር ከመንግስትም ጋር እየተገናኘ ጥያቄው በየደረጃው በተቋቋመው ኮሚቴ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ ስለሆነ ኮሚቴ የተቋቋመው በተለይም የወረዳና የቀበሌ ኮሚቴው ከህዝቡ ጋር የሚገናኝ ስለሆነ ከህዝቡ ጋር እየተነጋገረ ህዝቡ የሚፈልገውን ነገር እያደረገ ለመንግስት ማቅረብ ጀመረ። ያ ሲደረግ መጀመሪያ በኮሚቴው በኩል ጥናት ተካሂዷል። ቅማንት የት የት አካባቢ ይኖራል? ኩታ ገጠም ነው ወይ? የስነ ልቦና አንድነት አለ ወይ? ቅማንት መሆናችሁን ስትፈልጉታላችሁ ወይስ አትፈልጉም? አሰፋፈሩ ምን ይመስላል የሚለውን ኮሚቴው በራሱ የዳሰሳ ጥናት አካሂዷል ማለት ነው። ኮሚቴው ባቀረበው ጥናት መሰረት አዎ እኛ ቅማንት ነን፣ ወደ ቅማንት የራስ አስተዳደር ቢመሰረት እንፈልጋለን የሚል እንትን ላይ ተደረሰ ማለት ነው። በህገ መንግስታችን አንቀጽ 39 ንዑስ አንቀጽ 3 እና 5 በሚደነግገው መሰረት አንድ ብሔር ራሱን በራሱ ለማስተዳደር የራሱ የሆነ ቋንቋ፣ የራሱ የሆነ ወግ፣ ባህልና የመልክዓ ምድራዊ አቀማመጥ ግምት ውስጥ መግባት አለበት የሚል መስፈርትም ስላለ ይሄን መስፈርት ግምት ውስጥ በማስገባት የራሱ የሆነ ሃይማኖታዊ ስርዓት አለው በትውፊት የመጣ ህገ ልቦና የሚባል still አሁንም እዚህ ጭልጋ አካባቢ በወንበር የሚመራ ስርዓት አለው። ይሄም ከሌሎች ህዝቦች ህገ ልቦና እንግዲህ የምናውቀው ሁላችንም እንደምናውቀው በኦሪት ጊዜ የነበረ የኦርቶዶክስ እምነት በእንትን ደረጃ ከመምጣቱ በፊት ብሉይና ሐዲስ ኪዳን ከመምጣቱ በፊት የነበረ ነው በህገ ልቦና መመራት። ይሄ ዓለም አቀፍ እምነት ነው የነበረው ህገ ልቦና። አሁንም ግን ቅማንቶች አካባቢ እኛ አካባቢ ይሄ እምነት አለ፣ አልጠፋም። ተከታዮችም አሉ፣ ቀሳውስትም አሉ። ይሄም የራሱ የሆነ እምነት እንዳለው ትውፊት እንዳለው ተረጋገጠ። በዚህ መሰረት ለክልሉ መንግስት ቀረበ። የክልሉ መንግስት ተጨማሪ ጥናት ያስፈልገኛል በማለት ከሚመለከታቸው የአብክመ ተቋማት ባህልና ቱሪዝምን ጨምሮ የመንግስት ኮሚኒኬሽንና ሌሎች አስፈጻሚ አካላት የተዋቀሩበት አንድ team ተዘጋጅቶ ወደ አካባቢው መጣ፣ አጠና።
ከህገ መንግስቱ አኳያ ስናየው በእርግጥ በአንድ ህገ መንግስት ውስጥ እንዲህ አይነት የ nationality identity ያለው የብሔረሰብ አስተዳደር ወረዳም ይሁን እንደ ስፋቱ ነው የሚወሰነው። እንግዲህ ብሔረሰብ አስተዳደርም ይሁን ቀበሌም ይሁን ሊቋቋም የሚችልባቸው ቅድም የገለጽኳቸው አምስት መስፈርቶች አሉ። ሶስቱ ነባራዊ እንትን መስፈርቶች ናቸው። ነባራዊ ማለት በመሬት ላይ በቀላሉ የምታረጋግጣቸው ናቸው። ማለት አንዱ የ common intelligibility ማለት የጋራ መግባቢያ ቋንቋ ያለው መሆን አለመሆኑ ነው። ሁለተኛው ሰፋ ያለው ማህበረሰብ ተመሳሳይ ልምዶች ያሉት፣ የራሴ የሚላቸው ተመሳሳይ ልምዶችና ባህሎች ያሉት ሆኖ መገኘቱ ነው። ሶስተኛው ደግሞ ይሰፍርባቸዋል የሚላቸው አካባቢዎች በኩታ ገጠም ተያያዥነት ያላቸው ማለት ሌሎች ብሔረሰቦች መሀል ላይ የማያቋርጡት አይነት መሆን ያለበት መሆኑ ነው። እነዚህም በቀላሉ ማረጋገጥ ይቻላል። ሆኗልም አልሆነምም። እንግዲህ በቅማንት ውስጥ እነዚህ በተሟላ ሁኔታ ተረጋግጠዋል አልተረጋገጠም የሚለው አልፎ አልፎ ጥናት የሚያስፈልጋቸው ነገሮች አሉ። ቅድም እንዳልኩህ መጀመሪያ የተወሰነው ውሳኔ እንደገና reconsider እንዲደረግ የተደረገበት ዋናው ምክንያት በአካባቢው የዚህ ጥያቄ ረዥም ጊዜ መቆየትና ምላሽ አለማግኘት እያስከተለ የመጣው በአካባቢው አለመረጋጋት ስለነበረ፣ political አለመረጋጋት ስለነበር ትልቅ መስፈርት ተደርጎ የተወሰደው እሱ ነው ማለት ይቻላል። ዞሮ ዞሮ ሁለቱ ህሊናዊ ሁኔታዎች ተሟልተዋል ማለት ለምሳሌ የ common belief እዛ አካባቢ የሚኖረው ህዝብ ቅማንት ነኝ የሚልበት መሆን አለመሆኑ ይሄ ምንም የሚያሻማ ነገር አይደለም። ቅማንት ቀድሞም ስለነበረ አሁንም ቅማንት ነኝ ብሎ የሚቆጥር ራሱን የሚቆጥር ህዝብ ስላለ ይህን ህዝብ እንግዲህ አንተ ሌላ ነህ ልትለው አትችልም ማለት ነው። ሁለተኛ የስነ ልቡና ደረጃ የ common ስነ ልቡናው አብሮ እኔ ቅማንት ነኝ የሚለው ህብረተሰብ ከዚህ ከ belief ኡ ጋር የተያያዘ ቢሆንም በስነ ልቡና ሜካፑም ደግሞ ራሱን በቅማንትነት የሚያይ በስነ ልቡና እርስ በርስ የተሳሰረና ተዛምጃለሁ ብሎ የሚወስድ በመሆኑ ይሄ ብዙ የሚያስቸግር አይደለም። እንግዲህ ሌሎቹ ተያያዥነት ጉዳይን በተመለከተ አሁን የኩታ ገጠም አካባቢ አሁን ያሉት ቀበሌዎች ከመላ ጎደል ኩታ ገጠም ናቸው የሚል በውይይት እንግዲህ የታመነበት ነገር ሆኗል። Common intelligibility የሚለው እንግዲህ በህገ መንግስቱ በሚጠይቀው ልክ አለ የሚለው በሚገባ አልተረጋገጠም። ቀላል ቁጥር የሌላቸው ሰዎች እንደሚናገሩት የተወሰደ ቢሆንም በአብዛኞቹ በእድሜ የገፉ ሰዎች የሚናገሩትና የበለጠ ካላደገ በስተቀር አሁን ቋንቋው ከመላ ጎደል ከሌሎች ቋንቋዎች ጋር በተለይ ከአማርኛ ቋንቋ ጋር በስፋት የተሳሰረ፣ ባህሉም ከመላ ጎደል በስፋት ከአማርኛ አማራ እና ከሌላው ማህበረሰብ ጋር በስፋት የተሳሰረ መሆኑ ተረጋግጧል። ስለዚህ ዞሮ ዞሮ ህብረተሰቡ እኔ ቅማንት ነኝ ብሎ ካመነ ይህን እምነቱን ማክበር ይገባል።
የካቲት 24 አንድ ልዑክ ወደ ቦታው መጣ። ከፌዴሬሽን ምክር ቤት የተውጣጣ ገለልተኛ ቡድን ማለት ነው። ወደ 9 አባላት ያሉት ነው የመጡት። ከዛ በኋላ በላይ አርማጭሆ፣ በጭልጋ እና መተማን ጨምሮ ጥናት ተካሄደ። የጥናት ውጤቱን ለመስራት የሚመለከታቸው የመንግስት አካላት አስተባባሪ ኮሚቴውና ህዝቡ በጋራ እንዲሰራ ነበር የተባለው። ነገር ግን ይሄን ጥያቄ የማይፈልጉ መንግስት እንደ መንግስት ሳይሆን በግለሰብ ደረጃ ብአዴን ውስጥ ያሉ የብአዴን ካባ የለበሱ ሰዎች ጥያቄውን የማይፈልጉ ስለነበሩ ኮሚቴው እንዳያስተባብር ወዲያውኑ በኮሚቴው ላይ ወከባ፣ እስራት ነው የተፈጸመው። መጨረሻ ላይ የፌዴሬሽን ምክር ቤት የመጣው ቡድን አጥንቶ ውጤቱን ይዞ ወደ ፌዴራል መንግስት ተመለሰ። ከዛ በኋላ የክልሉ መንግስት ጋር በመነጋገር እኔ ጨርሰዋለሁ፣ በዚህ አግባብ ከተጠና እኔ መልሳለሁ ብሎ ጥያቄ አቀረበ። በ2007 መጋቢት 2 የአማራ ብሔራዊ ክልላዊ መንግስት ምክር ቤት ውሳኔ አስተላለፈ ማለት ነው። የፌዴሬሽን ምክር ቤት ያጠናውን ጥናት መነሻ በማድረግ ማለት ነው። ያን ውሳኔ እስከ 42 ቀበሌ የሚደርሱ የቅማንት ቀበሌዎችን የያዘ ልዩ ወረዳ ይመሰረታል ብሎ declare አረገ፣ አወጀ። በዚህም ላይ የቅማንት አስተባባሪ ኮሚቴና ህዝብ የአማራ ክልል መንግስት የወሰነው ውሳኔ እንዳለ ሆኖ፣ ምክር ቤት የወሰነው ውሳኔ እንዳለ ሆኖ 42 ቀበሌዎች ማለት ነው። ነገር ግን መካተት የሚገባቸው ሌሎች ቀበሌዎች ስላሉ አሁንም ይሄን ውሳኔ አንቀበል የሚል ሌላ ቅሬታ ተነሳ ማለት ነው። ማውራ ላይ ግን የለየለት ግጭት ተፈጠረ። በርካታ እናቶች፣ በርካታ ህጻናት፣ በርካታ ሴቶችን ለህልፈተ ህይወት የዳረገ ሁለት ወንድማማች፣ ልዩ ኃይልም የራሳችን ወንድም ነው። ብሔሩ ከማንም ይሁን አማራም ይሁን ኦሮሞም ይሁን ትግሬም ይሁን ጉምዝም ይሁን ቅማንት ወንድማችን ነው። ግን በአጋጣሚ እንደ ስራ እድል ፈጠራ ሆኖ ነው እዛ ውስጥ የገቡት። እነዚህኞችም እናታቸው፣ ወንድማቸው፣ አባታቸው ነው እና ሁለት ወንድማማች፣ ሁለት አባትና ልጅ፣ ሁለት እናትና ልጅ ነው የተፋጠጠው ማውራ ላይ ማለት ነው። በዛም ግጭት የተጠቀመ የለም። ጥያቄው መመለሱ ላይ ቀር ህይወት ነው የተገበረው፣ ደም ነው የተፈሰሰው።
ቢያንስ እንኳን መንግስት እነዚህን ጥፋተኛ የሚባሉትን አካላት ወስዶ የህግ እርምት ወስዶ መንግስት አስተካክሎታል የሚል ነገር ግንዛቤ እስካልተወሰደ ጊዜ ድረስ ያረገዘ ነገር ይቆያል፣ አርግዞ የሚቆይ ነገር ይኖራል። ነገር ግን መንግስት እነዚህን ወስዶ እርምት ወስዶ አስተምሮ ቢል እኛም ደግሞ በበኩሉ ይሄ መንግስት ስለወሰደ እዚህ በኋላ ጊዜያዊ ነገር ወቅታዊ ጉዳይ ስለሆነ ተውት ወደ ማለት ይመጣል።
ለሌቦች በር የከፈተ፣ በርካታ ሰዎች የዘረፉበት፣ ከብት የነዱበት፣ ሰው እየወደቀ ሰው እየሞተ እነሱ ኪሳቸውን ያደለቡበት፣ በመንግስት የአሰራር ስህተት ከፍተኛ ውድመት የደረሰበት ነው የነበረው። በዛን ወቅት አማራና ቅማንት ሁለቱም ህዝቦች ጦርነት ውስጥ አልገቡም። ግን በአማራው ስም እጅግ በጣም የተነገደበት አመት ነበረ። አማራና ቅማንት ተጋጨ በማለት እጅግ በጣም ከተለያየ ቦታ ሳያውቁትም እነሱ የሚመጡበትን ዓላማ even ሳያውቁ አምጥቶ ወደ ለየለት ግጭትና ብጥብጥ ውስጥ በማስገባት even እንደውም መፈክራቸው አንቀጽ 39 ይሰረዝ፣ ቅማንት ከዚያ አካባቢ ጠራርጎ ይውጣ እንዲህ እንዲህ የሚል መፈክር ይዘው ነው ሰልፍ የወጡትና ከሰልፉ ተመልሰው ማታ ነው የተኩስ ልውውጥ ተደርጎ ያ ሁሉ እንትን የሆነው። በዛ ጊዜ እንግዲህ በርካታ ሰዎች ተፈናቅለዋል ከመኖሪያ ቤታቸው፣ ከመኖሪያ ቀያቸው፣ ንብረት ተዘርፏል፣ ግድያ ተፈጽሟል፣ በሁለቱም ወገን የሞተ አለ እና ይሄም 2008 እጅግ በጣም መራር የሆነ ለቅማንቱም ለአማራውም ለሌላውም ህዝብ አለመረጋጋት የፈጠረ፣ ነገር ግን በፖለቲካ የአያያዝ ችግር፣ በመሪዎች የአያያዝ ችግር በሁሉም ህዝብ ላይ ችግር የፈጠረበት ወቅት ነው የነበረው። ከዛ በኋላ ህዳር 24 አካባቢ የክልላችን ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸው ወደኛ የስልክ ጥሪ ያደረጉ፣ ከእናንተ ጋር ተቀራርበን ብንሰራ፣ ኮሚቴውና የሚመለከተው የመንግስት ካቢኔ ተቀራርበን ከህዝቡ ጋር በመወያየት ችግሩን እንፍታው የሚል ጥሪ አደረጉ። እኛም ይሄን ሳናቅማማ ተቀበልነው ማለት ነው። ተቀራርበን መስራት እንፈልጋለን፣ ልክ ነው። እኛም የምንፈልገው ይሄን ነው። ጦርነት አንፈልግም፣ ግጭት አንፈልግም። በመግባባት በመረዳዳት ጉዳዩን እንዲፈታ እንፈልጋለን በሚል ሳናቅማማ ጉዳዩን ተቀበል። ህዳር 26 2009 ዓመተ ምህረት ርዕሰ መስተዳድር የመሰብሰቢያ አዳራሽ ከመንግስት ካቢኔዎችም ከቅማንት አስተባባሪ ኮሚቴም ስብሰባ አደረግን። በጥምር ኮሚቴ መሰራት እንዳለበት ተስማማን። ቅድመ ሁኔታዎች ተቀመጡ። በዛ መሰረት በክልል አምስት አባላትን የያዘ ጥምር ኮሚቴ፣ በዞን ደረጃ ሰባት አባላት ያሉትና በወረዳ ደረጃ በተመሳሳይ እስከ ቀበሌ ድረስ ከመንግስት አስፈጻሚ አካላትና ከአስተባባሪ ኮሚቴው አስፈጻሚ አካላትን የተውጣጣ ጥምር ኮሚቴ ተዘጋጀ። በዛ ጥምር ኮሚቴ መሰረት በክልል ጥምር ኮሚቴ ከነበሩት አንዱ እኔ ነኝ። የክልሉን ጥምር ኮሚቴ ይመሩት የነበረው አሁንም አልፈረሰም፣ አቶ ብናልፍ አንዱዓለም ናቸው ምክትል ርዕሰ መስተዳድሩ። አቶ ጌታቸው ጀንበር አባል ናቸው። አንድ የኛ ጓድ ጸሐፊ ነበረ። እኛ አባል ነን። ለአምስት ያው ሰነድ አዘጋጀን ማለት ነው።
2009 ህዳር ወር ጀምሮ የአማራ ክልል መንግስት እና የቅማንት ብሔረሰብ አስተባባሪ ኮሚቴ በጋራ ለመስራት ስምምነት ተደረሰ። ጥምር ኮሚቴ ተቋቋመ ማለት ነው። እና እኔ የብሔረሰቡ ጥያቄ አስተባባሪ ኮሚቴ ሰብሳቢ ስለሆንኩ የክልሉ ጥምር ኮሚቴ አባል ነበርኩ። አምስት አባላት ነው የነበርኩ። ከዛ ውስጥ አንዱ እኔ ነበርኩ ማለት ነው። በክልል ደረጃ የተዋቀረው የጥምር ኮሚቴ አቶ ብናልፍ እና ጌታቸው ጀንበር በመንግስት በኩል የተወከሉ ናቸው። እኔ እና ሌሎች ሁለት የኮሚቴ አባላት ሁነን የክልሉ ጥምር ኮሚቴ ሆነ ማለት ነው። ከዛ አምስታችን ጥያቄው እንዴት መፈታት እንዳለበት እቅድ አወጣነ። በዛ እቅድ መሰረት የዞኑን ጥምር ኮሚቴ አቋቋምነ ማለት ነው። አቶ አምሳሉ የሚመራው አቋቋምነ። ከዛ የዞኑ ጥምር ኮሚቴ ደግሞ የወረዳ ጥምር ኮሚቴ፣ የወረዳዎች ጥምር ኮሚቴ ደግሞ የቀበሌ ጥምር ኮሚቴ በማድረግ ሁሉም ቦታ ላይ ስራዎችን ሰራነ ማለት ነው። በጥምር ኮሚቴ የተሰራው ስራ እጅግ በጣም አሪፍ ነው።
በሰነዳችን ወደ አምስት እንትኖችን አስቀምጠናል፣ መሪ እቅዳችን ላይ ማለት ነው። ከዛ ውስጥ ሁለቱን ብቻ ላነሳላችሁ እፈልጋለሁ። አንደኛው የቅማንትን ጥያቄ ለመፍታት የሌሎችን ሕዝብ መብት በማይነካ መንገድ መሆን አለበት የሚል ነው። ያ ማለት የቅማንት ጥያቄ አማራውን እንደሚጎዳ አድርጎ የሚቀሰቅስ ስላለ በተዛባ መንገድ ቅማንት የማንነትና የራስ አስተዳደሩን ቢያረጋግጥ አማራ አለቀልህ ብሎ የሚቀሰቅስ ኃይል ስላለ፣ ይልቁንስ የቅማንት ሕዝብ ራሱን በራሱ ሲያስተዳድር ከአማራ እህትና ወንድሙ ጋር የበለጠ በእኩልነት ላይ የተመሰረተ አንድነቱን ማጠናከር እንደሚችል ማሳየት አለብን የሚለውን እንደ pillar አድርገን ወስደናል ማለት ነው። ሁለተኛው ህዝቡ የሚለውን እንስማው ነው።
በመንግስት በኩልም እኔ አውቅልሃለሁ የሚለው ቅስቀሳ ይቁም። በኮሚቴው በኩልም ህዝቡ የሚለውን ወደ መንግስት ከማቅረብ ባለፈ እንዲህ ሊያረጉ ስለሆነ እንዲያርግ ብሎ የሚዘጋጅ የኮሚቴ አባል ካለ ይህም ትክክል አይደለም። ህዝቡ ራሱ እንዲሆንለት የሚፈልገውን ራሱ ይናገር። ከዛ በኋላ የህዝቡ ውሳኔ ይከበር። ህዝቡ የሚናገረው ነገር በሙሉ ይከበር። የህዝብ ውሳኔ መከበር መቻል አለበት ወደሚል ነጥብ አስቀመጥን። ሌሎች ነጥቦች እንዳሉ ሆነው በዛ አግባብ ነው የቀጠልነው። በዚህ መሰረት ወደ ውይይት ተገብቷል። በየደረጃ ያሉ የመንግስት አካላትንም ኮሚቴውንም ህዝቡንም በማዋየት ለተግባራዊነቱ እንቅስቃሴ ተጀመረ። እንግዲህ በጣም አመርቂ ውጤት የሰራንበት ከመንግስት ጋር በመቀራረብ በ2009 ዓመተ ምህረት ነው። በርካታ ችግሮች ተፈተዋል። ተግባብተህ ስትሰራ ብዙ ችግሮች እንደሚፈቱ የታየበት አመት ቢኖር 2009 ነው።
የበለጠ መተማመን እንዲፈጥር በክልሉ ከፍተኛ አመራር ከላይ ከክልል ጀምሮ እስከታች እስከ ቀበሌ ድረስ የሚደርስ የጥያቄ አቅራቢው የቅማንትን ሕዝብ ወክሎ ጥያቄ ሲያቀርብ የነበረው የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ አለ። የበለጠ መተማመን እንዲፈጠር በመንግስት አመራሩና በኮሚቴው መካከል ጥምር ኮሚቴ እንዲቋቋም በማድረግ ከክልል ጀምሮ በዞን፣ በወረዳ፣ በቀበሌ ደረጃ እነዚህ አደረጃጀቶች እንዲኖሩ በማድረግ የጋራ እቅድ በማውጣት ወደ ታች ወርደን ችግሩ ለአንዴና ለመጨረሻ የሚፈታበት ሁኔታ መፍጠር መቻል አለብን የሚል ውሳኔ፣ በተለይም ደግሞ ከተሃድሶ ግምገማው በኋላ እነዚህ ችግሮች አለመፈታታቸው ትክክል አለመሆኑ ተወስዶ በፍጹም ቅንነት የክልሉ መንግስት ይህንን ችግር መፍታት አለብን የሚል ቁርጠኝነት ይዞ ለመፍታት እነዚህ አደረጃጀቶች ተፈጥረው የጋራ እቅድ ተዘጋጅቶ ወደ ታች ለመውረድ ስራዎች የተሰሩበት ሁኔታ ነው ያለው።
ሁሉም ጥያቄ ያለበት ቦታ ላይ እንትን ተብሏል። መረጃዎች ተሰበሰቡ፣ ህዝቡን አወያየነ እና የፈታንበት አንድ ሶስት መንገድ ነበር። አንደኛው በውይይት እኛ ሙሉ በሙሉ ቅማንት ወይም በአብዛኛው ቅማንት ስለሆነ በካርድ ድምጽ መስጠት ስለማይጠበቅብን እንካተት ብሎ ህዝቦች የወሰኑትንን ለብቻ የመለየት ስራ ተሰራ ማለት ነው። በተመሳሳይ እኛ አብዛኛው የአማራ ህዝብ ስለሆነ ቅማንቶች ቢኖሩም ትንሽ ስለሆኑ ካርድ አያስፈልግም የተባለው የቅማንት ህዝብ አምኖበት ወደ አማራው አስተዳደር ወይም ወደ ነባሩ አስተዳደር እንዲቆዩ ተደረገ ማለት ነው። እዛ ሌላው 50-50 ወይም ከ50 በላይም እና በታችም ቢሆን እኔን የሚበልጥ እኔን የሚበልጥ የሚል ጥያቄ በተነሳባቸው ቀበሌዎች ደግሞ ሪፈረንደም የኢትዮጵያ ምርጫ ቦርድ የሚያስተባብረው ሪፈረንደም እንዲካሄድ ማለት ነው በሚል ተለየ። ሌላው ጥያቄው እጅግ በጣም አሪፍ ነው ተብሎ መመስገን ያለበት አስተዳደራዊ መፍትሄ ማለት ነው የሚል ሌላ አፈታት ስልት ነው የወሰድነው። እንግዲህ አስተዳደራዊ መፍትሄ ከቀበሌ በታች የሆኑ ጥያቄዎች የሚያስተናግደው ማለት ነው። በጎጥ ኩታ ገጠም የሆኑ ቅማንት ሊሆኑ ይችላሉ ወይም አማራ ሊሆኑ ይችላሉ። በአብዛኛው ከምንገዛ ወይም ያለ ፍላጎታችን በዛው ከምንቆይ በፍላጎታችን ወደ ምንፈልገው አስተዳደር መግባት መቻል አለብን የሚሉ ጥያቄዎችን አስተናግዷል። የህዝበ ውሳኔ ውጤት የሚገለጸው በቀበሌ ደረጃ ነው። ይህ አዋጅ 251/1993 የፌዴሬሽን ምክር ቤት ስልጣንና ተግባር ለመዘርዘር የወጣ አዋጅ አለ እና በዚህ ላይ የተነተለና ህዝበ ውሳኔ በቀበሌ ደረጃ መሆን እንዳለበት ነው በግልጽ የሚያስቀምጠው ማለት ነው። ነገር ግን የክልሉ መንግስት ጥያቄውም የተጓተተ ብዙ ጊዜ የቆየ ስለሆነ ህዝቡን ለመካስ ያለ ፍላጎታቸው በዚህኛው አስተዳደር እንቆያለን ከሚሉ በፍላጎታቸው በጎጥ ደረጃ ጭምር እመልሰዋለሁ ብሎ ማለት ነው። ለህዝቡ ሲል ከህጉ አልፎ ለህዝብ ያው ህግ ያው ህዝቦችን እንትን ለማለት ነው፣ ለማገልገል ነው የሚያወጣው። Positively አይቶ የክልሉ መንግስት ይህን ነገር ተቀብሏል ማለት ነው። በጥምር ኮሚቴ የቀረበውን ሀሳብ።
በቀበሌ ደረጃ እስከ 500 የሚደርስ አባወራዎች እንዲወያዩበት በጉዳዩ ላይ እንዴት ሊፈታ እንደታሰበ፣ መንግስት ችግሩን ለመፍታት ያለውን ቁርጠኝነት፣ ዋናው ባለቤቱ ግን ህዝቡ እንደሆነና የህዝቡ እየወሰነ ወደሚፈልገው አስተዳደር መሆን እንደሚችል ይሄንን ለማረጋገጥ የሚያስችል ኮንፈረንሶች በሁሉም ቀበሌዎች እንዲካሄዱ፣ ከዛ ምናልባት በአቅም ማነስ ምክንያት በተለያዩ ምክንያቶች ቀበሌ ማዕከል ላይ መጥተው መሳተፍ ያልቻሉ ሰዎች ደግሞ በየጎጣቸው በየአካባቢያቸው ውይይት እንዲያደርጉ እና ችግሩ እንዴት ሊፈታ እንደታሰበ ህዝቡ ራሱ የመፍትሄ አካል ይሁን በሚል ውይይቶች እንዲደረጉ ነው የተደረገው።
የቅማንትን ጥያቄ ለመፍታት ሶስት step ኦችን ነው የወሰድነው። አንደኛው step በቀጥታ ወደ ቅማንት የራስ አስተዳደር መጠቃለል እንፈልጋለን የሚሉ ቀበሌዎችን መለየት ነው፣ በራሳቸው ፍላጎት ማለት ነው። በዚህም መሰረት ህዝቡን ወርደን ስናወያየው እንዲህ ይሰበሰባል። በአዳራሽ ገጠር ቀበሌ ላይም ከሆነ በጥላ ስር ይሰበሰባል። በርካታ ህዝብ ይመጣል። በቀበሌ ከ500 እስከ 1500 እስከ 2000 ሰው ስሜት ስላለው ማለት ነው። ከዛ ውይይት ይደረጋል። ውይይት ተደርጎ አይ እኛ እዚህ ቀበሌ የሚበዛው ሙሉ በሙሉ ወይም በአብዛኛው ቅማንት ስለሆነ ወደ ቅማንት የራስ አስተዳደር መጠቃለል እንፈልጋለን የሚል ውሳኔ ሲወስኑ ቃለ ጉባኤ ይያዛል ማለት ነው። በዛ ውስጥ የሚኖሩ የአማራ እህትና ወንድሞቻችንም ካሉ እዚህ ቀበሌ የሚበዛው ቅማንት ነው፣ ራሳቸው ይናገራሉ። እዚህ ቀበሌ የሚበዛው ቅማንት ነው። እኛ አማራ ብንሆንም ይሄ ቀበሌ እንደ ቀበሌ ወደ ቅማንት አስተዳደር ቢጠቃለል ችግር የለብንም፣ አብረን መኖር እንችላለን የሚል አስተያየት ይሰጣሉ፣ እየሰጡም ስላሉ ማለት ነው። ይሄ ይያዛል። በዚህ መሰረት 21 ቀበሌዎችን ለይተናል። ወገራ 5፣ ጎንደር ከተማ 4፣ 9፣ ጎንደር ዙሪያ 1፣ 10፣ ጭልጋ 6፣ 16፣ ደንቢያ 2፣ 18 እና መተማ 3 ቀበሌዎች፣ ሰፋፊ ቀበሌዎች 21 ቀበሌ በድምሩ በቃለ ጉባኤ ተፈራረምን። እነኚህ ቀበሌዎች ያለምንም ቅድመ ሁኔታ ወደ ቅማንት የራስ አስተዳደር መጠቃለል እንፈልጋለን ብለው የወሰኑ ናቸው። በጋራ ቃለ ጉባኤ ያዝን። ቅድም ስላቸው የነበረው ጥምር ኮሚቴ ተፈራረመ ማለት ነው። ሁለተኛው ቅማንትና አማራ በቅልቅል የሚኖርበት ነገር ግን በውይይት ደረጃ እኔ እበልጣለሁ እኔ እበልጣለሁ የሚል ፉክክር የገቡበት፣ አማራውም የለም ይሄ ቀበሌ እንደ ቀበሌ ወደ ነባሩ አስተዳደር ነው የሚጠቃለል ብሎ ሀሳብ የሚሰጥ ከሆነ፣ ቅማንቱም ይሄ ቀበሌ እንደ ቀበሌ ወደ ቅማንት አስተዳደር ነው የሚጠቃለል ብሎ ሀሳብ የሚሰጥ ከሆነ፣ ይሄን ለማጣጣም ስለምንቸገርና ዘላቂ ሰላም ስለማያመጣ ህዝበ ውሳኔ ወይም ሪፈረንደም እንጠቀም የሚል ሀሳብ መጣ ማለት ነው። ስለዚህ በሪፈረንደም እናስኬደውና 50 ሲደመር 1 አብላጫ ድምጽ ተግባራዊ ይደረጋል። 50 ሲደመር 1 ድምጽ ተቆጥሮ ወደ ነባሩ አስተዳደር ካለ ወደ ነባሩ አስተዳደር ይሆናል ያን ቀበሌ እንደ ቀበሌ። 50 ሲደመር 1 ወደ ቅማንት አስተዳደር ካለ ወደ ቅማንት አስተዳደር ይጠቃልላል። ይሄ በዚህ አግባብ መጨረስ መቻል አለብን በሚል በዚህ step የሚያልፉ ቀበሌዎችንም ለየን። ሶስተኛው step ቀበሌው እንደ ቀበሌ የአንድ ብሔሩ ነው አብዛኛው። ነገር ግን በጎጥ ደረጃ የሚኖሩ ህዝቦች ደግሞ መታፈን ስለሌለባቸው እንግዲህ ሪፈረንደም የሚካሄደው ቀበሌ ማዕከል አድርጎ ነው። በጎጥ ደረጃ ህዝበ ውሳኔ አይካሄድም። ለአንድ ጎጥ ምርጫ ጣቢያ ስለማይመደብ ማለት ነው። ስለዚህ በቀበሌ ደረጃ ሲሆን ደግሞ በጎጥ ደረጃ መብታቸው የሚታፈን ህዝቦች አሉ። ለምሳሌ የሆነ ቀበሌ ላይ ቀበሌው አብዛኛው ህዝብ አማራ ሆኖ ነገር ግን ሁለት ሶስት አራት ጎጦች ቅማንት ካሉ በጎጥ ደረጃ የሰፈሩ ወደ ቅማንት አስተዳደር ኩታ ገጠም ከሆኑ ቀበሌው እንደ ቀበሌ ወደ አማራ አስተዳደር ሲሄድ ሳይፈልጉ ይጨፈለቃሉ። በተመሳሳይ ቀበሌው እንደ ቀበሌ ወደ ቅማንት አስተዳደር ወስኖ ነገር ግን በዛ ውስጥ የሚኖሩ ሶስት አራት የአማራ ጎጦቻችን ቢኖሩ እና የቅማንትን አስተዳደር ባይፈልጉት 50 ሲደመር 1 ተገደህ ወደ ቅማንት ትገባለህ በሚል መብታቸው ይደፈጠጣል። ይሄ እንዳይሆን በአስተዳደራዊ መፍትሄ መፍታት አለብን። ጎጥ ወደሚፈልጉ አስተዳደር እንዴት ለሁለቱም ይሰራል፣ ለአማራውም ለቅማንቱም በአስተዳደራዊ መፍትሄ ወደሚፈልጉት አስተዳደር መካተት መቻል አለባቸው በሚልም በዚህ ሂደት የሚያልፉ ቀበሌዎችንም ለየን ማለት ነው። ነገር ግን አስተዳደራዊ መፍትሄ የሚሰጠው የቅማንት አስተዳደር አልቆለት ከተቋቋመ በኋላ ሁለቱ አስተዳደሮች ነባሩ አስተዳደርና አዲሱ የቅማንት አስተዳደር እየተነጋገሩ የአስተዳደር መዋቅሩ ወደዚህ ይሻላል ወደዚህ ይሻላል የህዝቡን ፍላጎት መሰረት ባረገ መንገድ እንዲፈታ በሚል ተስማምተን ጨረስን ማለት ነው። ህዝበ ውሳኔውም ተካሄደ። ከነሐሴ 17 ጀምሮ እስከ መስከረም 8 ነው እንግዲህ ህዝበ ውሳኔ የተሰጠው።
እንግዲህ በጥምር ኮሚቴው የገጠመና ስራ እንደመሆኑ መጠን እንከራከራለን። እኛ የኮሚቴ አባላት ከመንግስት አባላት ጋር እንከራከራለን። መጨረሻ ላይ እየተስማማነ ሁሉን ነገር ጨረስነ ማለት ነው። እና 2009 ህዳር ወር የተጀመረው ስራ የተጠናቀቀው እንግዲህ መስከረም 2010 ነው የተጠናቀቀ ማለት ነው። መስከረም 7 2010 የኢትዮጵያ ብሔራዊ ምርጫ ቦርድ ሪፈረንደሙን የጨረሰበት ሰዓት ነው።
የስምንቱ ውጤት ይፋ ተደረገ፣ በፌዴሬሽን ምክር ቤትም ጸድቆ ማለት ነው። ሰባቱ ወደ ነበረው አስተዳደር ወደ አማራ ወረዳዎች እንዳሉ እንደሚቀጥሉ ወሰኑ። አንድ ቀበሌ በተወሰነ የአብላጫ ድምጽ ያው እሱም ላይ ቅሬታ ነበረ። የምርጫ ሂደቱ ላይ ችግር አለው ብሎ ቅሬታ የሚያቀርቡ ወገኖች ነበሩ። ያም ሆነ ግን ውጤቱ በአብላጫ ድምጽ ወደ ቅማንት አስተዳደር እንገባለን የሚል ስለነበረ ምርጫ ቦርድም ቅሬታውን ለማጣራት ሞክሬያለሁ የሚል ሀሳብ ስላመጣ ያኛው ቀበሌ ወደ ከስምንቱ አንዱ ወደ ቅማንት አስተዳደር እንዲገባ በህዝበ ውሳኔ የተወሰነ ማለት ነው። የቀሩት አራቱ ቀበሌዎች ምን እናድርግ ብለን እንደገና ከህዝቡ ጋር ውይይት ከፈትን። ከዚህ በኋላ ወደ ምርጫ ወደ ህዝበ ውሳኔ ከምንገባ እኛ ራሳችን ተስማምተን ህዝቡ መጨረስ ይችላል የሚል ሀሳብ አመጡ። በጣም ጥሩ ነው ብለን ተስማማን። በዛ መንገድ ስምምነት መያዙን ካረጋገጥን በኋላ የአራቱ ቀበሌዎች ጉዳይም ተፈታ። ሁለት የተለያዩ እንትኖች ወደ ቅማንት አስተዳደር እንገባለን ያሉ በጎጥ ያሉ ወደዛ የገቡ አሉ። ቀሪዎቹ ደግሞ ወደ ነበረው አስተዳደር እንቀጥላለን ብለው በዚህ ስምምነት ምንም ቅሬታ ሳይኖር ህዝቡ ራሱ ፈታው ማለት ነው። በዚህ አግባብ ጨረሱ ጉዳዩን እና በዚህ መንገድ የሁሉም ቀበሌዎች ጉዳይ አለቀ ማለት ነው። ስለዚህ እኔ የክልሉ መንግስት አቋምና የክልሉ መንግስት እምነት ይሄ ጥያቄ በጣም መሰረታዊ በሚባል የዴሞክራሲ መርህ እየተመራ እልባት አግኝቷል ብለን ነው የምናምነው። ስለዚህ ጥያቄው ተመልሷል።
የሆነ ሆኖ ግን እንደኛ ሀገር ላለ ገና ዲሞክራሲን እየጀመረ ላለች ሀገር አንድ ህዝብ ህዝበ ውሳኔ ድምፁን በሚስጥር ድምጽ መስጫ በመስጠት ማንነቱን እና አስተዳደሩን መወሰን እንደሚችል ዲሞክራሲን ያሳየንበት ስለሆነ ትልቁ ትርፋችን እሱ ነው።
በነገራችን ላይ ከቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴው ጋር በጋራ እንደ ጥምር ኮሚቴ እየተስማማን ቃለ ጉባኤዎችን እየያዝ እየወሰን ነው ስራዎቹን ለመስራት ጥረት የተደረገው። ይህ ከተደረገ በኋላ እነዚህ ወደ ራስ አስተዳደሩ ሊካተቱ የሚገባቸው ቀበሌዎች ተጨምረው ወደ 69 ቀበሌዎች ይመስለኛል። የድሮ 42 ቀበሌዎች ነበሩ። እነሱ በዚህ በቀበሌ መከፈል ምክንያት ምናምንም የቁጥራቸው የጨመረ ክልሉ መንግስት ቀበሌዎችን የመክፈል እንትን ጥያቄ ስለነበር እሱን ሲከፍል 42 የነበሩት ወደ 48 ያደጉበት ሁኔታ ነበር። ከዛ ተጨማሪ ቀሪዎቹ ቀበሌዎች ተጨምረው ወደ 69 የሚሆኑ ቀበሌዎች አንድ ላይ ሆነው የራስ አስተዳደሩን እንዲመሰርቱ እና በፊት የነበረው የክልሉ ምክር ቤት ያወጣውን እንትን የማሻሻል ስራ እንዲሰራ ውሳኔዎች የተወሰኑበት ሁኔታ፣ የብሔረሰብ አስተዳደር በፊት በልዩ ወረዳ ደረጃ ነበር።
አይከል ከተማ አስተዳደር አለ። ጭልጋ የገጠሩ ክፍል ቅማንት ህዝብ የሚኖርበት ላይ አርማጭሆ ቁጥር 1 የሚባለው ማለት ነው። ገና ብሔረሰቡ እንትን ስላልተመሰረተ ቁጥር 1 ነው የሚባለው ላይ አርማጭሆ እና በዚህ በጎንደር ከተማ በወገራ፣ ከላይ አርማጭሆ ደግሞ ወደ ጎንደር ከተማና ወደ ወገራ የተጠጉ ቦታዎችን እነሱንን በአዲስ ወረዳ መልክ ማደራጀት አሳማኝ ነው በሚል የክልሉ መንግስት ተቀብሎት አራት ወረዳዎችን መሰረት ያደረገ የብሔረሰብ አስተዳደር ዞን ተመሰረተ ማለት ነው። በዞን ደረጃ ነው የተፈቀደ። እንዲያውም በስልጣን ከዞንም የተሻለ ነው ማለት ነው።
በአብዛኛው predominantly ማለት ነው በወጥነት ይኖርባቸዋል ተብሎ በመታመኑ ይህን በጥናት ተወስኖ አልፎ አልፎ በስብጥር የሚኖሩ አማሮች እንዳሉ ቢታወቅም ሰፋ ያለው ማህበረሰብ ግን ወጥ በሆኑ አካባቢዎች እንደሚኖር ተወስዶ ወደ 69 ቀበሌዎችን የያዘ አዲስ የብሔረሰብ አስተዳደር እንዲቋቋም ተደርጓል።
እንግዲህ የብሔረሰቡ ጥያቄ ይህን ያህል ጊዜ ፈጅቶ በዚህ ደረጃ ምላሽ ከተሰጠ ብአዴን የፖለቲካውን ዘርፍ የሚመራ ጽህፈት ቤት መክፈት አለብህ በሚል ቁርጠኝነት ብአዴን ጽህፈት ቤት የብሔረሰቡን አስተዳደር ብአዴን ጽህፈት ቤት ለማደራጀት ፈለገ። እዛ እንግዲህ ጥያቄውን በዚህ መልኩ ታስፈጸምኩ በኋላ ወደ ብአዴን ጽህፈት ቤት ኃላፊ ሆኜ እኔም ተመድቤያለሁ ማለት ነው።
ሚያዝያ 17 2010 ዓ.ም የአማራ ብሔራዊ ክልላዊ መንግስት ምክር ቤት በአምስተኛ ዙር በሶስተኛ ዓመት የስራ ዘመኑ በዘጠነኛ መደበኛ ጉባኤው ሚያዝያ 17 ማለት ነው ውሳኔ አሳልፏል። By the way appreciate አድርገናል። የክልሉ ምክር ቤት ውሳኔ መሻሻሎች አሉ። በጣም ያው ህዝብ ማድመጥ ማለት ይሄ ነው። አላስፈላጊ መስዋዕትነት ቢከፈልም ማለት ነው። እና አንደኛው appreciate ያደረግነው ምንድነው፣ ልዩ ወረዳ ተብሎ የነበረው ወደ ልዩ የብሔረሰብ አስተዳደር ዞን እንደናዊ፣ እንደነ ከሚሴ፣ እንደነ ዋገምራ በክልላችን ካሉ ሌሎች የብሔር ብሔረሰብ አስተዳደሮች ጋር እኩል ነው የቅማንት ህዝብ በአስተዳደር ወሰኑ የሚለው declare ሆኗል። Appreciate አድርገናል። ጥያቄያችንም ነበረ። የክልል ጥያቄ አይደለም የጠየቅነው። ሁለተኛው 42 ቀበሌ ተብሎ የነበረው ወደ 69 ማደጉ በራሱ ይሄንም የክልላችን ምክር ቤት ተቀብሎ ማጽደቁ appreciate አድርገናል። ሌላው በአስተዳደራዊ መፍትሄ ብለን ያስቀመጥናቸው ነገ የቅማንት አስተዳደር ከተቋቋመ በኋላ አስተዳደራዊ መፍትሄ ያልነው መፍትሄ እንደሚሰራ አብሮ ጸድቋል ማለት ነው። በርካታ ስራዎችን ሰርተን ሰርተን ልዩነት የተፈጠረው ከመተማ የቅማንት ቀበሌዎች ጋር ተያይዞ ነው።
ህገ መንግስቱ በአብዛኛው በተያያዘ መልክዓ ምድር ስለሚል ወደ ታች ሶስት ቀበሌ ሰፋፊ ቀበሌ ስላለ እነዚህ ሶስት ቀበሌዎች ወደ ቅማንት አስተዳደር መካተት መቻል አለባቸው የሚል ህዝቦችም ስለወሰኑ በእኛ በኮሚቴው በኩል ጥያቄ አቀረብን። በክልሉ መንግስት በኩል ደግሞ መልክዓ ምድራዊ አቀማመጡ ኩታ ገጠም ስላልሆነ በወፍ በረር አስተዳደር መመስረት ስለማይቻል ወይም የአኩሸራን ቀበሌ ድምጽ መሻር ስለማይቻል ኩታ ገጠም ስለሆነ መካተት የለባቸውም በሚል ውሳኔ ወሰነ ማለት ነው።
በህግ አግባብ እንዲፈታ የህገ መንግስት ማለት የኢፌዴሪ ፌዴሬሽን ምክር ቤት ላይ የህገ መንግስት ጉዳዮች አጣሪ ጉባኤ የሚባል አንድ department አለ። እንዲህ አይነት case ኦች የሚመለከት ማለት ነው። የህገ መንግስት ጉዳዮች አጣሪ ጉባኤውም ይሄንን ጉዳይ በሰከነ መንገድ እንዲመለከተው ከህግ አኳያ ውሳኔ እንዲሰጥበት ለፌዴሬሽን ምክር ቤት ለዛ ተቋም አቀረበን ማለት ነው። ቀጠሮ ተይዞ ፋይል ተከፍቶ በሂደት ላይ ነው ያለው። በመሀል ግን ፌዴሬሽን ምክር ቤት ነው የመጣን የሚሉ አንድ ሶስት ግለሰቦች መጡና ከፌዴሬሽን ምክር ቤት የመተማ ቀበሌ ከላይኞቹ ጋር ኩታ ገጠም አይደለም የሚል ሪፖርት ወሰዱ ማለት ነው ለፌዴሬሽን ምክር ቤት። ሚዲያው ላይ ራሱ መጠራጠር እንዲመጣ እሱ ብቻ አይደለም። ከአሁን በፊት የነበሩ የ2007 የ2008 ስብሰባዎችን አሁን የተደረጉ አስመስሎ edit በማድረግ ለምሳሌ ANN የተዘጋው 2008 እነ አቶ ደመቀ ሮቢት ላይ የመሩትን መድረክ በ2010 የተመራ መድረክ አስመስለው edit ተደርጎ አስተዳደሩ ይቋቋምልን ብለዋል እና በራም መሪዎችን መርጧል ተብሎ በ ANN በኩል መግለጫ ተሰጠ ማለት ነው። እና ይሄ በራሱ በጣም ህዝቡን ያበሳጫል። በሚዲያ ላይ ያለህን አመኔታ ያሳጣል። ዞሮ ዞሮ እነዚህ ልዩነቶች ነው ያሉት። አሁን እነዚህ ልዩነቶች ደግሞ እኛ በኃይል እንዲፈቱ አንፈልግም። በሰላም እንዲፈቱ specially ከሌላው ህዝብ ጋር ባልተገባ መንገድ ሌላው ህዝብ እየተቀሰቀሰ ቅማንትና አማራ ግጭት ውስጥ እንዲገባ፣ ቅማንት ከሌላው ህዝብ ጋር እንዲጋጭ የሚፈልጉ ኃይሎች የሚያደርጉት እንትን ስለሆነ ይሄ እንዲሆን አንፈልግም። ይሄን ጉዳይ እንዴት እንፈተዋለን? በሰላማዊ መንገድ ለሚመለከተው አካል እያቀረብን ነው። ክቡር ጠቅላይ ሚኒስትራችን የመሩት አንድ መድረክ ተካሂዷል። በመድረካችን ላይም ተግባብተናል። መፍትሄ ተቀምጧል። የመተማ ጉዳይ እንዴት ነው መፈታት እንዳለበት ከእሳቸው ጋር የተግባባንበት ሁኔታ አለ።
Almost ከ90 ምናምን percent በላይ የሚሆነው ህዝብ ወደ ነባሩ አስተዳደር ነው መቀጠል የምንፈልገው በሚል ውሳኔ ወሰነ። ስለዚህ እነዛ ታችኞቹ ቀበሌዎች ከላይኞቹ የቅማንት ቀበሌዎች ጋር መገናኘት የሚችሉበት፣ geographically የሚገናኙበት እና ኩታ ገጠም የሚሆንበት ሁኔታ አልተፈጠረም። ስለዚህ ይሄ ከህገ መንግስቱ አኳያ ሊያስኬድ አይችልም። በተመሳሳይ በአብዛኛው የተያዘ ጂኦግራፊ ውስጥ መካተት መቻል አለባቸው። ይሄን ህገ መንግስቱ ስለሚል ከዚህ አኳያ እነዚህ ቀበሌዎች ባሉበት አካባቢ የራሳቸው እንደ ቀበሌ የቅማንት አስተዳደር ሆኖ መቀጠል፣ በነባሩ አስተዳደር መቀጠል የሚችሉበት ሁኔታ መፍጠር ይቻላል። የግድ እዚህኛው ጋር ካልተያያዘ መብታቸው አይከበርም ሊባል አይችልም። ባሉበት ሆኖ መብታቸው እንዲከበር፣ ማንነታቸውን በህገ መንግስቱ የተመለሰላቸው ስለሆነ ማንነታቸው ተከብሮ በቀበሌ ደረጃ የራሳቸው አስተዳደር ኑሯቸው ይቀጥላሉ ከነባሩ አስተዳደር ጋር። ከዛ መለስ ያሉት ወደ ላይ ያሉት ቀበሌዎች ግን አንድ ላይ ሆኖ ራስ አስተዳደሩ መመስረት መቻል አለበት የሚል ውሳኔ ነው የተወሰነው።
የመተማ ላይ ያሉ ሶስት ቀበሌዎች የቀበሌው ነዋሪዎች ቅማንቶች ናቸው። በዚህ ላይ ልዩነት የለም። ነገር ግን የሆነው ነገር ምንድነው? የህዝበ ውሳኔ ከሰጡት ቀበሌዎች ውስጥ ወደ ነበረው አስተዳደር እንቀጥላለን ብለው የወሰኑ ቀበሌዎች በመሀላቸው ላይ አሉ። በመተማ ወረዳ ውስጥ ባሉት ቀበሌዎችና በጭልጋ ወረዳ ባሉት ቀበሌዎች መካከል የአማራ ህዝብ አለ በመካከሉ ላይ። ስለዚህ የአማራ የሆነውን ህዝብ አልፎ ሄዶ ለመገናኘት አንድ ኩታ ገጠም መሆን አልቻሉም። ኩታ ገጠም መሆን ባለመቻላቸው ምክንያት መተማ ላይ ያሉት ቀበሌዎች በራሳቸው ቀበሌ በዛው ማንነታቸው ተጠብቆ የራሳቸው የቀበሌ አስተዳደሩም የራሳቸው አስተዳደር ነው፣ በዛው በነበረው የመተማ ወረዳ ይቀጥላሉ እንጂ በመሀል ያለን ህዝብ አቋርጠው አልፈው ሄደው አንድ አስተዳደር የሚሆኑበት ሁኔታ የለም የሚል ነው። ህገ መንግስቱም ላይ clearly የተቀመጠው በአንድ የጂኦግራፊ ወይም በአንድ የመልክዓ ምድር አቀማመጥ የሰፈሩ መሆናቸውን ነው እንትን የሚያደርገው አንድ አስተዳደር ለማቋቋም። ይሄ እንግዲህ በክልሉ ውስጥ ልምዱ የቆየ ልምድ አለ። የክልሉ መንግስት በዚህ ረገድ ብዙ ልምድ አለው። ለምሳሌ የአዊን መውሰድ እንችላለን፣ የዋግኽምራ መውሰድ እንችላለን፣ የአርጎባን መውሰድ እንችላለን፣ የኦሮሞ ብሔረሰብ አስተዳደርን መውሰድ እንችላለን። እነዚህ በክልሉ ውስጥ ያሉ የራስ አስተዳደር ያላቸው ብሔረሰቦች ናቸው። ምንም አይነት እንትን የለም። በአንድ ጂኦግራፊ ውስጥ ያሉ ተደርገው ነው እንትን የተደረጉ። አንዳንድ ቀበሌዎች አልፎ አልፎ የተወሰነ አካባቢ አልፈው ወይም የሆነ ህዝብ አልፈው ያሉ ቀበሌዎች ሊኖሩ ይችላሉ። ለምሳሌ አርጎባ ላይ ከአርጎባ ልዩ ወረዳ ጋር አንድ ላይ ያልሆኑ ግን የአርጎባ ቀበሌ የሆኑ አልፈው የሆነ ቦታ ላይ አሉ። እነዚህ በህገ መንግስቱ መሰረት አንድ ላይ መሆን ስላልቻሉ ነው ወደዛ ያልተካተቱት። ይህንን ሁሉ አንስተን አስረድተናቸዋል። ስለዚህ ህገ መንግስቱን ተከትለን ነው የምንፈታው እንጂ ከህገ መንግስቱ ውጪ ልንሄድ አንችልም።
በኩታ ገጠምነት አለመያያዝ የአስተዳደር መበታተንን ያስከትላል። እርግጥ ነው አሁን ቅድም እንዳልከው ይሄ ካልተሟላልኝ ሰፋ ያለውን ክፍል አልቀበልም፣ ደግሞ የተዋቀረውን አስተዳደር አልቀበልም የሚለው በህግ አንጻር የሚያስኬድ አይሆንም። ለምን ሰፋ ያለውን ክፍል በጥናት ላይ ተመስርቶ ከእነሱም ጋር ማህበረሰብ ተወካዮች ጋር ውይይት ተደርጎ መንግስት አሁን ቁጥሩ ቀላል የማይባል በተለይ ወደ 69 ድረስ የሚደርስ ቀበሌ በዚህ አካባቢ እንዲካተት አድርጎ አስተዳደሩ በህግ እንዲቋቋም ተደርጓል። እንግዲህ እኔ እንደ ህግ ሰው ጥያቄ እንኳን ቢኖር ማለት ነው፣ ለምሳሌ አቋርጦ ሌላ የኔ ማህበረሰብ የሆነ እኔ በደም የምጋመድበት በስነ ልቡና የምተሳሰርበት ማህበረሰብ ማዶ አለ ወይም የኛውን ክፍል አቋርጦ ሌላም ቦታ አለ የሚል ከሆነ in fact ጥያቄው መሆን ያለበት እንግዲህ እነዛ ክፍሎች ደግሞ በራሳቸው መንገድ እንዲተዳደሩ፣ ለምሳሌ እዛው ባሉበት ሆነው ለምሳሌ ልዩ የቅማንት መብት የሚያስፈልጋቸው ከሆነ እንግዲህ ግዴታ እኮ አይደለም፣ የግዴታ ራስህን አስችለህ እንደው የዞኑ ላይ ይካተት አይካተት የሚል ነገር ብቻ ሳይሆን እንበል ለምሳሌ አማርኛ የሚናገር በኦሮሚያ ክልል ውስጥ ሰፋ ባለ መንገድ የሚኖር ከሆነ አስተዳደሩ የኦሮሞ የሆንና ያቺ special ቀበሌ ግን በራሷ መንገድ የራሷን ሰዎች የምትመርጥበት ወይም ደግሞ የራሷን አስተዳደር የምታቆምበት እዛው ባለችበት ሆና እኔ ጋር ትቀላቀል አይደለም። ምክንያቱም ለመቀላቀል ኩታ ገጠም ሆኖ መገኘትን ይጠይቃል። ኩታ ገጠም ሆኖ መገኘት ደግሞ ቁልፍ ነው ተብሎ በመስፈርትነት ነባራዊ ማረጋገጫ ሆኖ ከቀረበ ይሄ መስፈርት ባልተሟላበት ሁኔታ አሻግሬ የማየውን እኔን ይመስላል የምለውን ሁሉ ካላቀላቀልኩ በስተቀር አሁን የተቋቋመውን በአመዛኙ ራሳቸው ስምምነት የደረሱበትን መጀመሪያም የተስማሙበትን አንቀበልም ወይም ደግሞ ይሄኛውን አስተዳደር በጉልበት ካልሆነ በስተቀር ልንቀበለው አንችልም የሚል ጥያቄ እያነሱ ከሆነ እኔ በጣም የጥቂቶች ጥያቄ እንዳይሆን ነው የምሰጋው። የአብዛኛው ሰው ጥያቄ ይሆናል ብዬ አላስብም።
በነገራችን ላይ ለፌዴሬሽን ምክር ቤት አቤቱታ አቅርበው ፌዴሬሽን ምክር ቤት ጉዳዩን መርምሮ ቡድን ልኮ አጥንቶ ከህገ መንግስቱ ጋር ይሄ ጥያቄ ያስኬዳል አያስኬድም ብሎ ምላሽ ሰጥቷል። በደብዳቤ አሳውቋል። ለኮሚቴውም አሳውቋል። ለእኛም በግልባጭ ደርሶናል፣ ለክልሉ መንግስት። ስለዚህ ህገ መንግስቱ አይፈቅድም፣ እነዛ ቀበሌዎች ከዚህኛው አስተዳደር ጋር እንትን ማድረግ አይችሉም የሚል ምላሽ ሰጥቷል። ከዚህም ወጣ ብሎ አንዳንዴ ሰላምን እና ጸጥታን በሚያውክ መንገድ የሚደረግ እንቅስቃሴ አለ። አንዳንድ ጽንፈኛ የሆነ አቋም ያላቸው ግለሰቦች እና የኮሚቴው አባላት ውስጥ ያሉ እንደዚህ አይነት በጣም ጸረ ዴሞክራሲ በሆነ መንገድ የሌላውን መብት በሚጋፋና የአካባቢው ሰላም የተረጋጋ እንዳይሆን በሚያደርግ መልኩ እንቅስቃሴ የሚያደርጉ ግለሰቦች አሉ። ይሄ በፍጹም ተቀባይነት የለውም። አካባቢውን ማወክ፣ ሰላሙን እንትን ማድረግ፣ የሌላውን ህዝብ መብት መጋፋት ፈጽሞ የተከለከለ እንደሆነ ደጋግመን ነግረናቸዋል። ግን አልፎ አልፎ የሚታዩ ችግሮች አሉ። እነዚህን መልክ ማስያዝ ይጠይቃል። ህጉን ተከትሎ ግን በተፈለገው መንገድ አቤቱታቸውን፣ ቅሬታቸውን ማቅረብ እንደተጠበቀው ነው ማለት ነው።
ትንንሽ ጉዳዮችን በሂደት መፍታት ይቻላል። ትልቁ ጉዳይ ዋናው ጉዳይ ተፈቷል። የማንነቱ ጉዳይ ተፈቷል። የራስ አስተዳደሩ እንዲፈቀድ already ተፈቅደዋል። እነዚህ ትልልቅ ጉዳዮች ተወስነው እያሉ በትንንሽ ጉዳዮች ህዝቡን ወደ አለመረጋጋት፣ ወደ ጥርጣሬ፣ እርስ በርስ ወደ መጠራጠር የሚያስገቡ ነገሮች መቆም መቻል ይኖርባቸዋል። የጭልጋ ወረዳ በቅማንት ሊካተቱ የሚገባቸው ቀበሌዎች ከተለዩ በኋላ ቀሪ የአማራ ቀበሌዎች የራሳቸውን አስተዳደር እንዲመሰርቱ የማድረግ ስራ ተሰርቷል። ዝም ብሎ ተበትኖ ሊቀር ስለማይችል ማለት ነው። የራሳቸውን አስተዳደር እንዲያቋቁሙ ተደርጎ ማዕከላቸውንም አብረው ለዘመናት የኖሩበት አይከል ከተማ ላይ አድርገው ነው ሁለቱም አስተዳደሮች የቅማንት የጭልጋ ቁጥር 1ና ቁጥር 2 ተብለው ቁጥር አንዱ የቅማንት ብሔረሰብ ወረዳ ነው። ቁጥር 2 ደግሞ የአማራው ብሔረሰብ ወረዳ ነውና
ሁለቱም ማዕከላቸው ጭልጋ ነው። ጭልጋ ወረዳ አይከል ነው።
አይከል ነው። እንግዲህ ይሄን በስምምነት ነው መጀመሪያ በተደረገው እንትን ከቅማንት ኮሚቴውም ጋር በጋራ በተነጋገርንበት አሁን እንትኑ ማዕከሉን የሚወስነው ህዝቡ ነው የት ይሁንልኝ የሚለውን ነገር ግን በዚህ አመት ህዝቡም እስኪወስን፣ ሁለተኛ ማዕከሉም ተመስርቶም ብሎ ለህዝቡ የተሟላ አገልግሎት ለመስጠት ስለሚያስቸግር አስተዳደሩ ይቋቋም፣ ማዕከላቸውን ሁለቱም አይከል አድርገው ይጠቀሙ። ከዛ በኋላ ምናልባት የአማራውም ወይም የቅማንቱም አይከልን አይደለም ማዕከል ማድረገው ሌላ ቦታ ነው የማደርገው ካለ መብቱ የህዝቡ ነው ሊሆን የሚችለው። ስለዚህ እነዚህ ሁለት አስተዳደሮች ግን ስራ መጀመር አለባቸው፣ ለህዝቡ አገልግሎት መስጠት አለባቸው የሚል ውሳኔ ነው የተወሰነው። አሁን እነዚህ አስተዳደሮች ወደ ስራ አልገቡም፣ ሁለቱም የአማራውም የቅማንትም አስተዳደር። ይሄ በመሆኑ ምክንያት ህዝቡ ነው እየተበደለ ያለው፣ ሌላ ማንም አይደለም እየተበደለ ያለውና እነዚህ ሁኔታዎች በሰከነ አግባብ ታይተው ህዝቡም በአግባቡ ጥቅሞቹን እያጣ ነው ያለው። ብዙዎቹ ዋና ዋና የሚባሉ የህዝቡ ጥያቄዎች ተመልሰዋል። እነዚህ ጥያቄዎች ተመልሰው እያሉ ግን በትንንሽ ጉዳዮች የአካባቢው ሰላም የሚናጋበት፣ ከልማት ወደ ኋላ የሚቀርበት ሁኔታ መፈጠር መቻል የለበት።
እንግዲህ ጭልጋ ወረዳ አማራም ቅማንትም በጋራ የሚኖርበት ለዘመናት አብረው የሚኖሩበት ወረዳ ነው። አይከል ከተማን ሁሉም የጭልጋ ወረዳ ህዝብ በጋራ የቆረቆረው፣ በጋራ ያለማው፣ በጋራ የገነባው ከተማ ነው። ቅማንት የገነባው ነው፣ አማራ የገነባው ነው ተብሎ ልዩነት የሚፈጠርበት እንትን አይደለም። በጋራ የገነቡት የጋራ ከተማቸው ነው። ስለዚህ አይከል ከተማ መቀመጫ የአማራው ወረዳም የቅማንት ወረዳም መቀመጫ ቢሆን ህዝቡ እስከፈለገ ድረስ ማለት ነው፣ ምንም የሚያስከትለው ችግር የለም። ለምሳሌ ባህር ዳር የክልሉ መቀመጫ ነው። የባህር ዳር ከተማ አስተዳደር መቀመጫ ነው። የባህር ዳር ዙሪያ ወረዳ መቀመጫ ነው። ብዙ የአስተዳደር አካላት ባህር ዳር ከተማ ላይ አሉ። ለባህር ዳር ጠቀመው እንጂ ምንም የጎዳው ነገር የለም። አዲስ አበባ የብዙ አካላት መቀመጫ ከተማ ነው። ይሄ የተለመደ ነው፣ በሀገሪቱ ያለ እንትን ነው። አይከል የብዙ አስተዳደሮች መቀመጫ ቢሆን ምንም ለከተማው ይጠቅማል እንጂ የሚጎዳ ነገር የለውም፣ ህዝቡ እስከፈለገ ድረስ ማለት ነው። ህዝቡ አይ ሌላ ማዕከል ነው የሚያስፈልገን፣ መቀመጫችን እዚህ ማድረግ አንፈልግም ካለ የህዝቡ ምርጫ ስለሚሆን መንግስት ሊያስገድድ አይችልም። ለምሳሌ አይከል ከተማ ቀበሌ 1ና ቀበሌ 2 የሚባሉ ሁለቱ ቀበሌዎች በዚህ ጉዳይ ላይ ውይይት በሚደረግበት ጊዜ ህዝቡ በተሟላ መንገድ ተገኝቶ ውይይት አላደረገም። የጋራ መግባባት ላይ ሳንደርስ ነው የኛን ቀበሌ እጣ ፈንታውን ራሳችሁ የወሰናችሁት የሚል ቅሬታ ይነሳል። ይህንንም ከህዝቡ ጋር መወያየት፣ መድረክ ፈጥሮ ህዝቡ ጋር መነጋገርና መወያየት፣ በጉዳዩ ላይ የጋራ መግባባት መፍጠር ወደፊት ይጠይቃል ማለት ነው። እነዚህ ስራዎች ወደፊት መሰራት ያለባቸው ናቸው። ግን እነዚህ አስተዳደሩን ለማቋቋም እንቅፋት ሆነው ለምሳሌ አሁን የመተማ ቀበሌዎች የሚባለው የሌሎች እንደዚህ የሚነሳው የአስተዳደሩን ለማቋቋም የሚከለክል ምንም ምክንያት የለውም። እና እኛ እያልን ያለነው የክልሉ ምክር ቤት በብሔረሰብ አስተዳደር ደረጃ እንዲቋቋም ወስኗል። ይህን ውሳኔ መሰረት አድርጎ ምክር ቤቱ የወሰነውን ውሳኔ መፈጸም ተገቢና ጠቀሜታ ይኖረዋል የሚል እምነት ነው ያለን።
እንግዲህ ምንድን ነው መሆን መቻል ያለበት? ህዝቡ ተሰበጣጥሮ ለዘመናት የሚኖር ከመሆኑ ጋር በተያያዘ 100% እያንዳንዷን ጥያቄ ፈትተን ልንጨርስ አንችልም። በሂደት አስተዳደሩ ከቆመ በኋላ የሚነሱ ጥያቄዎች ካሉ በሰከነ ሁኔታ ውይይት የተደረገ መፍታት። አሁን ሌሎች የጎጥ የምናምን ጥያቄዎች ያው ከራስ አስተዳደሩ ከተቋቋመበት በኋላ ነው መመለስ ያለባቸው በሚል አልታዩም። ስለዚህ በሂደት ህዝቡም እያየው ሁኔታውን እየተረዳ ሲሄድ ወደሚቀርበው አስተዳደር ሊወስን ይችላል። አይ እኔ የሚቀርበኝ ይሄኛው ስለሆነ ምንም ልዩነት ስለሌለው በአንድ ክልል እንትን ውስጥ የምንተዳደር ስለሆነ እኔ በዚህኛው ነው የሚቀርበኝ ብሎ ሊወስን የሚችልበት አሁን ትንሽ መሳሳቡ ውጥረቱ ስላለ ነው የልህ የሆነው እንጂ ወደፊት ሁሉም አስተዳደር የትኛውም አካባቢ ላይ ተመሳሳይ አገልግሎት የመንግስትን አገልግሎት የሚያገኝበት ሁኔታ ሲፈጠር ህዝቡ እያየ የራሱን እንትን ሊወስን የሚችልበት ሁኔታ ይኖራል። ሁለተኛ ህዝቡ በጣም የተቀላቀለ ስለሆነ 100% እያንዳንዷን ጥያቄ በአንድ የፈተን መጨረስ አንችልም። በሂደት የምናያቸው ብዙ ጉዳዮች ሊኖሩ ይችላሉ። ይሁን የቀረም ጥያቄ ካለ ህገ መንግስታዊ ስርዓቱን ተከትሎ ለሚመለከተው አካል ጥያቄውን ማቅረብ የሚቻልበት እድል ዝግ አይደለም። እነዚህ ጥያቄዎችም እየቀረቡ ያለበት ሁኔታ ነው ያለው። ፌዴሬሽን ምክር ቤት፣ ሌሎችም አካላት የሚመለከታቸው ጉዳዩን አይተው ምላሽ ሰጥተውበታል።
እኔ ጠቅለል ተብሎ ሲታይ እያንዳንዱን ሂደት ፍጹም ዴሞክራሲያዊ በሆነና ህዝቡ ራሱ እየወሰነ እየተማመነ በዚህ መንገድ እናድርገው እያለ ራሱ ህዝቡ እየፈታ የተቋጨ አጀንዳ ነው የሚል እምነት ነው በእኛ በኩል ያለን።
እንግዲህ በዚህ ወቅት ጥያቄው ተመልሷል። የቀረው ህግ የሚያስታርቀው ጉዳይ ነው ማለት ነው። ቅድም ባልነው ላይ የኢፌዴሪ የህገ መንግስት አጣሪ ጉባኤ የሚወስነው ውሳኔ ነው እንጂ ሌላ ምንም ነገር የሚያነታርክ ነገር የለም። ቅማንት ኮሚቴና የአማራ ክልል መንግስት የሚያነታርክ ነገር የለም። ከህዝቡ ጋር ምንም የሚያገናኝ ነገር የለም። ይህንን ለህጉ መስጠት ነው። ህጉ ሲደመር መሬት ላይ ያለው ተጨባጭ ሁኔታ ምንድን ነው በሚል የህገ መንግስት አጣሪ ጉባኤ ውሳኔ ይወስናል ማለት ነው። እኛም በዚህ ሀሳብ ነው እንግዲህ ወደ ብአዴን ጽህፈት ቤት የገባነ።
የብሔረሰቡ ጥያቄ አሁን በሰላማዊና በህጋዊ መንገድ ክልሉ እየፈታ ነው። ከተሀድሶው ወዲህ በጋራ እንስራ ባለው መሰረት የክልሉ መንግስት ለመፍታት ፈቃደኛ ነው። ህዝቦችን እያወያየን በዛ መሰረት መፍታት መቻል አለብንና በሚል ወደ አመራርነት ገባ ማለት ነው። ከአስተባባሪ ኮሚቴ ወጥቼ ማለት ነው።
እንግዲህ ወደ ብአዴን ጽህፈት ቤት እኛም ስንገባ ህዝቡን የበለጠ ለማገልገል ነው። ጥያቄውን አብረን ታግለን ከህዝቡ ጋር ዳር አድርሰናል። ቀሪ ብዙ ጥያቄዎች ይኖራሉ። የልማት ጥያቄ አለ። ቋንቋችን ገና ነው። ባህል ገና ነው። ብዙ ጉዳይ አለ። እነዚህን መሰራት ይጠበቅብናል። ልማት ታለማለህ። እንደገና የመተማ ቀበሌዎች ጥያቄም ህጉ በሚለው መልኩ እንዲያልቅ ጥያቄ እናቀርባለን ማለት ነው። በዚህ መልኩ ወደዚህ ነው የገባ ነው። ነገር ግን ወደ ብአዴን ጽህፈት ቤት ስንገባ የኛ የኮሚቴ አባላት ይህም በጥሩ ዓይን ያልተመለከቱት አሉ ማለት ነው። አገር አሳልፎ እንደ መስጠት፣ አገር እንደተሸጠ እንደተለወጠ፣ ማን ገዛው ማን ሸጠው የለም እንደዚህ እያሉ ያላግባብ ቅስቀሳዎች ወደ መጨረሻውም አካባቢ ኮሚቴው እጅግ በጣም ትልቅ በሆነ ዲሲፕሊን መጥቶ በሀሳብ የበላይነት እየተስማማ መጥቶ ልክ ጥያቄው ግን መልክ ሲይዝ ያን የነበረው quality መልሶ የሟሸሸበትና እኔ ምልህን ተቀበል የሚል አምባገነናዊ ባህሪ ማለት ነው ኮሚቴው እየተላበሰ ያልተገባ ስም እየሰጠ የመጣበት ሁኔታ ነው ያለ ማለት ነው። ይሄ ለሀገራችን ኢትዮጵያም ጠቅላይ ሚኒስትር ዶክተር አብይ ከመምጣት በፊት እየገጠመ ያለ ችግር እንኳን ሀገርን ቤተሰብ መምራት አይቻልም፣ እኔ ያልኩትን የኔ ያልኩ ሀሳብ ብቻ ይሰማ እያልክ እንኳን ሀገር ቤተሰብ መምራት አይቻልም ነው ክቡር ጠቅላይ ሚኒስትራችን ያሉት ማለት ነው። በእኛ ኮሚቴም በቃ እኔ ያልኩት ብቻ የሚል አምባገነናዊ የሆነ ባህሪ መላበስ ሁኔታዎች አሉ። ይሄ እንግዲህ ይስተካከላል እናስባለን ማለት ነው።
ወደድንም ጠላንም እኛ እናልፋለን። ይሄ ስርዓትም ያልፋል። አማራና ቅማንት ህዝብ ግን አያልፍም። ቀጣይ ነው፣ generation ቀጣይ ስለሆነ በሚያልፍ ስርዓት ላይ ሆነን በሚያልፍም ስልጣን ላይ ሆነን የማያልፉትን ህዝቦች ለማጋጨት የሚሰሩ ኃይሎች ከድርጊታቸው እንዲቆጠቡ እኔ አበክሬ ማሳሰብ እፈልጋለሁ። ሌላው በመፍትሄ ደረጃ ተግባብቶ መስራት ነው መፍትሄ ሊሆን የሚችለው በዚህ ዘመን። Special ደግሞ አሁን ሀገራችን እየተከተለች ያለችው የፖለቲካ ሁኔታ አዲሱ ጠቅላይ ሚኒስትራችን ከመጡ ጊዜ ጀምሮ ጉዳይን በመግባባት በመወያየት መፍታት ነው፣ ጥላቻን ማስወገድ ነው። አለፍ ሲልም የመደመር እንትን ነው። መደመር ማንነትህን፣ ቋንቋህን፣ ወግህን፣ ሃይማኖትህን ይዘህ በሀገራዊ አስተሳሰብ ግን አንድ መሆን ነው እንጂ ያንተን ማንነት ጥለህ ከሌላው ጋር ሄደህ መቀላቀል ማለት አይደለም። By the way prime minister ኡም ሲሉ የነበሩት እኛ የምንከተለው የመደመር እንትን BODMAS ነው፣ bracket ን ማጥፋት ነው። ስለዚህ በመካከላችን ያለውን ጥላቻ ማስወገድ ነው።
መጀመሪያውም ቢሆን ይህን ጥያቄ እንዲመለስ እንቅስቃሴ ያደረግነው የኢትዮጵያን ህገ መንግስትና የክልላችን ህገ መንግስት መሰረት አድርገን ነው። ይህን ህገ መንግስት መሰረት ስናደርግ እየተመለሰም ያለ ህገ መንግስቱን መሰረት አድርጎ ነው እና የተለያየ ህገወጥ እንቅስቃሴ አሁን መንገድ መዝጋት የተለያየውን ነገር መንገድ ሲዘጋ ይሄ መንገድ ከሌሎች ሀገሮች ጋር ሁላ የሚያገናኝ ነው። በዚህ በመተማው መስመር ያለው፣ በዚህ በሁመራው መስመር ያለው ማለት ነው። እና ይሄ መስመር ሲዘጋ አይደለም የቅማንትን ህዝብ መበደል ይቅርና ሌሎችን ህዝቦች የሚያስቀይም ይሆናል ማለት ነው። አገልግሎት ያጣሉ ማለት ነው። አገልግሎት ሲያጣ አንድ ህዝብ አብሮት ከሚኖረው ህዝብ ጋር መጋጨቱ የማይቀር ይሆናል ማለት ነው።
በአብዛኛው በሽምግልና እንዳየነው የአማራው ህዝብ የቅማንቱም ህዝብ አማራው በደለን አይልም፣ የአማራውም ህዝብ ቅማንቱ በደለን አይልም። እንዲያውም በሁለቱ ህዝቦች መካከል የምንሰማው አንድና እውነተኛ ነገር ቅማንቱም አማራው ወንድማችን ነው፣ ከአማራ ጋር መቼውንም አንለያይም። አማራው በተመሳሳይ መንገድ ደግሞ የሚለው ቅማንት ወንድማችን ነው፣ ከቅማንቱ ጋር መቼውንም አንጣላም። እና ብዙ ችግሩ ከህብረተሰቡ እየተገፋ ያለው መንግስት ተገቢውን ስራ በተገቢው ጊዜ አልሰራም የሚል ነው። እና አሁንም የመንግስት መዋቅር ትክክለኛ በምክንያታዊነት የተደገፈ፣ በህግ አግባብ የተደገፈ፣ ፖለቲካዊና አስተዳደራዊ መፍትሄ ለሚያስፈልጋቸው ፖለቲካዊና አስተዳደራዊ መፍትሄ እየሰጠ ችግሮችን ቢፈታ በህዝባችን መካከል ያለው የማይናጋ አብሮ የመኖር ፍላጎትና አንድነት የማልማት የልማት ተነሳሽነት የበለጠ ይቀጥላል የሚል እምነት አለኝ።
በዋነኛነት ይሄ ጥያቄ የእኩልነት፣ የመልማት፣ የማደግ ጥያቄ ነው እንጂ አጥር አጥሮ ድንበር ሰርቶ ህዝቦችን መከለል አይደለም። አሁን የምናያቸው እንደ መንገድ መዝጋት ያሉት በስሜት የመሄድ ተቋማትን መዝጋት፣ የንግድ ድርጅቶችን መዝጋት፣ ምናልባት ተቋም ሲዘጋ የአንድ ብሔረሰብ ተቋም አይደለም የሚዘጋው። ተቋም የህዝብ መገልገያ ነው። መንገድ የህዝቦች መገልገያ ነው። ወላዶች ይሄዳሉ፣ የታመሙ ሰዎች ይሄዳሉ። ልውሰድና ከጎንደር ሁመራን ብንወስድ highway ነው፣ እርሻ አለ፣ በርካታ ስራ አለ። የቀን ሰራተኞች ይሄዳሉ፣ ባለሀብቶች የሚያጓጉዙት ቀለብ አለ፣ ህመምተኞች አሉ። ይህ በተጎዳ ቁጥር በህዝቦች መካከል ግጭትን ያመጣል። ከግጭት ደግሞ ህዝቦች አያተርፉም፣ ከሰላም ነው የሚያተርፉትና ግጭትን የሚፈልጉት ባልተገባ መንገድ ጥቅም አገኛለሁ ነው የሚያስቡት ናቸው። በእርግጠኝነትም የህብረተሰቡ ጥያቄ ሲነሳም መጀመሪያ ብሔረሰቡ በሰላምና በዲሞክራሲያዊ በሰላማዊና በዲሞክራሲያዊ መንገድ በሚል ነው የተጀመረውና ይህን በብልጠት አይቶ አላግባብ የሚንቀሳቀሱ ምናልባት ኮሚቴ ናቸው ለማለት አልችልም፣ ግን እንደዛም ከሆኑ ባይሆኑም ቢሆኑም አላግባብ የሚንቀሳቀሱትን ማስተካከል የሀገር ሽማግሌዎች፣ የሃይማኖት አባቶች በጠቅላላ ይመለከተኛል የሚለው የመንግስት ሰራተኛው ምሁሩ እኒህን ማረም ያስፈልጋል። ከዚያ ውጪ ኮሚቴው በተባለው አግባብ ትንሽ ነገሮችን ለላ አድርጎ ማየት በጣም ድንበር የማጠር የማክረር ነገር አይጠቅምም፣ ለማንም አይጠቅምም። በታችኛው በኩልም ደግሞ በተሳሳተ መንገድ የቅማንት ጥያቄ ስጋት ነው ለአማራው፣ ስጋት ነው ለክልሉ ብሎ የሚያስበውን ነገር ትንሽ በአግባቡ ማየት ይጠይቃል። መንግስት ደግሞ የዘገየውን በሚያካክስ መንገድ፣ እስካሁን የተጓተተውን በሚያካክስ መንገድ የህብረተሰቡን አደራጅቶ አገልግሎት እንዲያገኝ፣ አሁን አገልግሎት የማይገኝባቸው ሁኔታዎች አሉ። በተለይ ወገራ አካባቢ ወደዚህ ወደ ብሔረሰቡ የወሰኑ አሉ። አገልግሎት እያገኙ አይደለም። አሁን ደህንነታቸው እየተጠበቀ አይደለም። መንግስት ደግሞ የህዝቦችን ደህንነት የማስጠበቅ ግዴታ አለበትና ከወሮ በላ ሊታደጋቸው ይገባል። የራሱ የሆነ አስተዳደሩን ማጠናከር፣ አስተዳደሩን በአስቸኳይ አዋቅሮ አገልግሎት እንዲኖር ማድረግ ይገባል።
እንግዲህ ጠቅላይ ሚኒስትሩ ጋር ኮሚቴዎቹ ተጠርተው የክልሉ መንግስት አመራሮችም እኔም ነበርኩ ቦታው ላይ፣ የርዕሰ መስተዳድሩም ነበሩ። እኛ በተገኘንበት የኮሚቴ አባላትም በተገኙበት ጠቅላይ ሚኒስትሩ ጋር ውይይት አድርገናል። ያው እነሱ ቅሬታ ስላላቸው ጥያቄ ስላቀረቡ ማለት ነው። ከጠቅላይ ሚኒስትሩ ጋር ባደረግነው ውይይትም በነገራችን ላይ ከአማራው ህዝብም ወኪሎች ተገኝተዋል። ከጠቅላይ ሚኒስትሩ ጋር ውይይት በተደረገ ጊዜ የቅማንት ኮሚቴም የተወሰኑ ተወካዮች ተገኝተዋል። እና ያኔ የተደረሰበት ስምምነት የተቀመጠው አቅጣጫ አሁን ቅድም ያልኩት ነው። አስተዳደሩ ይቋቋም፣ የክልሉ ምክር ቤት ውሳኔ ይፈጸም፣ አስተዳደሩ ይቋቋም። ከዛ በኋላ ቅሬታ አለኝ የሚል አካል ካለ ቅሬታውን ይቀጥል፣ አቤቱታውን ማቅረብ ይችላል። የፌዴሬሽን ምክር ቤት ነው በነገራችን ላይ ይህን ጉዳይ የሚመለከተው። ፌዴሬሽን ምክር ቤት አሁንም ተጨማሪ የሚጣራ ነገር አለ፣ ቅሬታውን መሰረት አድርጎ የሚታይ ነገር አለ ከተባለ የፌዴሬሽን ምክር ቤት ማጣራቱን ይቀጥል፣ ነገር ግን አሁኑኑ አስተዳደሩ ይቋቋም ብለው ነው ጠቅላይ ሚኒስትሩ አቅጣጫ ያስቀመጡት ማለት ነው። ይሄ ያው እኛ ስንለው የነበረ ነገር ተመሳሳይ ነው ማለት ነው። ብዙ ልዩነት የለውም። ይሄንን የጠቅላይ ሚኒስትሩንም አቅጣጫ ተከትሎ ሕግና ስርዓት መከበር አለበት። ከዚህ በኋላ ሕግና ስርዓትን ማወክ በፍጹም ልንታገሰው የምንችል ነገር አይደለም። የአካባቢውን ሕዝብ ደህንነት መጠበቅ አለብን። የሕዝቡን ሰላም ማረጋገጥ አለብን። ይሄን ለማድረግ ደግሞ አስተዳደሩ ይቋቋም የሚል አቅጣጫ ነው ጠቅላይ ሚኒስትሩ የሚያስቀምጡት።
የቅማንት ኮሚቴ አምስት አባላት ያሉት፣ የፌዴሬሽን ምክር ቤት አፈ ጉባኤ፣ ከፌዴራል ጉዳዮችና አርብቶ አደሮች ሚኒስቴር አንድ ሰው ተወክሏል። ከዚህ ከዞን ደግሞ የዞኑ አስተዳዳሪ፣ የአስተዳደር ጸጥታና ከብአዴን ደግሞ የቅማንት ብሔረሰብ ብአዴን ጽሕፈት ቤት ኃላፊ፣ እኔ የራሴ ተገኝቻለሁ ማለት ነው። እዛ ላይ ውይይት አድርገናል። የተቀመጡ አቅጣጫዎች አሉ። አንደኛው የክልሉ መንግስት ወይም የክልሉ ምክር ቤት የወሰነው ውሳኔ 69 ቀበሌዎች መሰረት ያደረገ ነው። የብሔረሰብ አስተዳደሩ በፍጥነት እንዲቋቋም፣ ቀጥሎ ለህገ መንግስት አጣሪ ጉባኤው የቀረበው ጥያቄ ገለልተኛ የሆነ ቡድን ተቋቁሞ ወርዶ መጥቶ ጥናት አጥንቶ ፍትሃዊ የሆነ ምላሽ እንዲሰጥ ማለት ነው። የሶስቱን ቀበሌ ጉዳይ ማለት ነው። ሌላው ምንም ለድርድር የማይገባው የህግ የበላይነት እንዲከበር ማለት ነው። ማንም አካል እንዳያንዳፋርስ እንትን ተብሏል። ሌላው ጥያቄ አልተመለሰም በሚል ሰበብ አሰበብ መስሪያ ቤቶች ለ3 ሳምንት ተዘግተዋል። መንገድ ተዘግቷል። ብዙ ነገሮች በተለይ ቅማንትና የአማራውን ህዝብ በተለይ ወደ ጭልጋ ወደ በረሃው አካባቢ ሊያጋጭ የሚችል ሁኔታ ታይቶ ስለነበር ይህ ነገር ተስተካክሎ ከነገው ቀን ጀምሮ እንዲከፈት በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ውሳኔ ወስነዋል ማለት ነው። ይህን ውሳኔ እንግዲህ በጋራ ሁላችን ተስማምተን የወጣ ነው። የኮሚቴ አካላት የመንግስት አካላትም ተስማምተን ወጥተናል ማለት ነው። እንግዲህ ከዛሬ ጀምሮ አስተዳደሩ ይመሰረታል፣ ነገሮች መልክ ይዛሉ የሚል ተስፋ ነው ያለ ማለት ነው።